الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ይህ ክፍል 8 የከሽፉ ሹቡሃት ትምህርት ነው። قال المؤلف رحمه الله تعالى: إذا عرفت ما قلت لك እስካሁን የነገርኩህን ካወክ፣ معرفة قلب የልብ ማወቅን ካወክ ከተረዳህ፣ وعرفت الشرك بالله በአላህ ማጋራት ማለትም ምን ማለት እንደሆነ ካወክ፣ የመካ ሙሽሪኮች ያሻርኩት የነበረውን የዒባዳ ሽርክ ምንነቱን ከተረዳህ፣ الذي قال الله فيه ሽርክን አስመልክቶ አላህ تبارك وتعالى ያለለትን ሽርክ ካወክ ከተረዳህ፣ إن الله لا يغفر أن يشرك به አላህ تبارك وتعالى በሱ ማጋራትን አይምርም፣ ويغفر ما دون ذلك ከሽርክ በታች ያሉ ነገሮችን ይምራል፣ لمن يشاء ለፈለገው ሰው። አላህ በጭራሽ ይቅር እንደማይል እንደማይምር የነገረለትን የሽርክን ምንነት ካወክና ከተረዳህ፣ وعرفت እንደዚሁ ካወክ دين الله የአላህን ዲን الذي أرسل به الرسل በአንዳንድ ንስኻዎች بعث به الرسل መልእክተኞችን አስይዞ የላከውን ዲን ካወከው፣ من أولهم إلى آخرهم ከረሱሎች መጀመሪያ ከኑሕ ጀምሮ إلى آخرهم እስከ መጨረሻው ረሱል ነቢ ሙሐመድ ድረስ አላህ ለነቢያት አስይዞ የላከውን መልእክት ዲን ምን እንደሆነ ካወክ፣ ተውሂድን ከተረዳህ፣ الذي لا يقبل الله እስላም ዲን ተውሂድ ማለት لا يقبل الله دينا ሃይማኖትን የማይቀበል የሆነውን ካወክ፣ سواه ከሱ ውጪ يعني እስላምን ተውሂድን ማለት ነው። መልእክተኞች በሙሉ ይዘውት የመጡትን አላህ እሱን እንጂ ሌላ የማይቀበል የሆነውን ዲን እስላም ካወክ፣ وعرفت እንደዚሁ ካወክ ما أصبح ያሉበትን የደረሱበትን غالب الناس ብዙ ሰዎች فيه በውስጡ ያሉበትን من الجهل بهذا ረሱሎች በሙሉ ይዘውት የመጡትን ትክክለኛን ዲን ያለማወቃቸውን ሁኔታ ያሉበትን የጅህልና ሁኔታ ካወክ፣ أفادك እስካሁን ሐተታ መልሱ መቋጫው እዚህ ጋር ነው። أفادك ያስጠቅምሃል፣ እንድታውቅ ያደርግሃል። فائدتين ሁለት ቁም ነገሮችን ሁለት ጥቅሞችን። الأولى የመጀመሪያው الفرح بفضل الله በአላህ تبارك وتعالى ትሩፋት ورحمته በእዝነቱ እንድትደሰት ያደርግሃል። ብዙ የሰው ልጆች በድርብርብ ጨለማ ላይ የተጓዙ ህይወታቸውን በከንቱ ያቃጠሉ ከነሱ የተሻለ አቋም ላይ ዲን ላይ እንድንሆን አላህ ስላደረገን በረሕመቱ ስለደረሰልን እንድንደሰት ያደርገናል። ተውሂድን እስላምን ማወቅ የአላህ ፈድል ነው፣ የአላህ ስጦታ ነው፣ ትሩፋት ነው። كما قال تعالى አላህ እንዳለው قل بفضل الله አንተ ነቢያችን ሆይ በል بفضل الله በአላህ ትሩፋትና ስጦታ وبرحمته እንደዚሁ በእዝነቱ فبذلك فليفرحوا በዚህ ሰዎች ይደሰቱ። በኢስላምና በኢማን በቁርአንና በነቢዩ ሱና ሰዎች ይደሰቱ። هو خير مما يجمعون የሰው ልጆች ከሚያከማቹት ሀብት ንብረት በሙሉ ኢማንና ተውሂድ፣ ቁርአን፣ የነቢይ መላክ የእሳቸውን ሱና መከተል የሚሻልና የሚበልጥ ነው እንዳለው አላህ ተባረከ ወተዓላ። ወአፋደከ በሁለተኛ ደረጃ ይጠቅምሃል የሰዎችን ሁኔታ ተውሂድን እስላምን አለማወቃቸው በጀህልና መዋጣቸውን ማወቅህ ከሚያስገኝልህ ጥቅም አንዱ ሁለተኛው አፋደከ አይደን አልኸውፍ አልዐዚመ ውስጥህ ላይ ትልቅ ፍርሃትና ስጋት እንዲፈጠር ያደርጋል። እንዴት ያለን እንደሆነ የፍርሃቱ ሰበብ ምንድነው ያለን እንደሆነ ፈኢነከ አንተ ኢዛ ዐረፍተ ካወክ አነ ልኢንሳነ የሰው ልጅ የክፉሩ ቢከሊመቲን በአንዲት ቃል ሊከፍር እንደሚችል ካወክ ዩኽሪጁሃ ሚን ሊሳኒሂ ከምላሱ ልትወጣ በምትችል በአንዲት ቃል ምክንያት ዱነ ቀልቢሂ ልቡ ውስጥ እንኳ ባይኖር ወቀድ የቁሉሃ ይህን ቃል ሊለውም ይችላል ወሁወ ጃሂሉን አላዋቂ ሆኖ ሊለው ይችላል። ፈላ ዩዕዘሩ ቢልጀህሊ ጀህልናው ዑድር አይሆነውማ። ይህ ማለት ሼኹ ዑድር ብልጀህል የለም ይላሉ ማለት አይደለም። ሙጅመል የሆነ ንግግር ነው። ሌላ ንግግር አላቸው ዑድር ብልጀህል አለ ያሉበት ሁኔታ ማብራሪያ ላይ ስንመለስበት ይበልጥ ግልጽ ይሆናል። ወቀድ የቁሉሃ ይቺ ከምላሱ የምትወጣ ልታከፍረው የምትችልን ቃል አንዳንዴ ሊላትም ይችላል። ወሁወ የዙኑ እየገመተ አነሃ ቱቀርቡሁ ኢለላሂ ተዓላ ወደ አላህ የምታቃርበው መስሎት ገምቶም ሊናገረው የሚችል ቃል ይሆናል ሊያከፍረው የሚችለው። ከማ ካነ የዙኑ ልሙሽሪኩን የመካ ሙሽሪኮች ይገምቱ እንደነበረው ሁበልን፣ ላትን፣ ሌሎችንም አማልክቶቻቸውን ሲያመልኩ ቱቀሪቡና ኢለላሂ ዙልፋ ነበር የሚሉት፣ ወደ አላህ ያቃርበናል ነበር የሚሉት። እኛ መልካም ነው ብለን ስለገመተን ብቻ አላህ ማይወደው ነገር በቀላሉ አይታለፍም። ወኹሱሰን ይበልጥ ሽርክ እንድትፈራ ከሚያደርጉ ነገሮች አንዱ ወኹሱሰን በተለይ إن ألهمك الله አላህ ካመላከተህ ካሳወቀህ ما قص عن قوم موسى ስለ ሙሳ ህዝቦች የተረከልንን ታሪክ አላህ ካሳወቀህ ከደረስከበት ልብ ካልከው مع صلاحهم የሙሳ ህዝቦች ሷሊሕ ደግ አማኝ ሰዎች ከመሆናቸው ጋር وعلمهم እውቀት ያላቸው ሰዎች ከመሆናቸው ጋር በመካከላቸው ነቢይ ከመኖሩ ጋር أتوه قائلين እንዲህ ያሉ ወደ ሙሳ መጡ። اجعل لنا إلها ሙሳ ሆይ ለእኛም አምላክ አድርግልን كما لهم آلهة ለእነዚህ ሰዎች እንዳላቸው አይነት አምላክ ለእኛም ምረጥልን ብለው ጠይቀዋል። ሙሳን ተከትለው በሙሳ አምነው በሙሳ በማመናቸው እሳቸውን በመከተላቸው ምክንያት ፍርዓውን አዳ አድርጓቸዋል። ሙሳን ተከትለው አዳ የተደረጉት በነቢይ በማመናቸው ምክንያት ነው። አላህም ተባረከ ወተዓላ ረድቷቸዋል፣ ከፍርዓውን አድኗቸዋል። ባህሩን በበትርህ ምታው 12 መንገድ ይፈጠርልሃል ተብለው መንገድ ተፈጥሮላቸው ባልተለመደ መልኩ ባህር ደረቅ ሜዳ ሆኖላቸው እየተራመዱ ተሻግረዋል። ይህን ሁሉ ያደረገላቸውን አላህን ተባረከ ወተዓላ ማመስገንና በሱ መብቃቃት ሲገባቸው ግብፅን ለቀው ወጥተው ባህሩን እንደተሻገሩ ሌላም ባዕድን ነገር የሚያመልኩ ሰዎችን አይተዋል። ይሄኔ ሙሳ ሆይ ለእኛም እንደዚህ አይነት የሚመለክ ነገር አድርግልኝ ብለዋል። ከነቢ ጋር ከመኖራቸው አማኞች ከመሆናቸው ጋር ፈሒነኢድን ሽርክ በዚህ ደረጃ ፈታኝ እንደሆነ አታላይ እንደሆነ ካወክ يعظم حرصك ይሄኔ ጉጉትህ ትልቅ ይሆናል ተውሂድን ለማወቅ ሽርክን ለማወቅ وخوفك ፍርሃትህም እንደዚሁ ይጨምራል። على ما يخلصك من هذا ከእንዲህ አይነት አደገኛ ሽርክ وأمثاله ከመሰል ከአላህ ከሚያርቁ ነገሮች የምትድንበትን መንገድ ለማወቅ ጉጉት ይኖርሃል። ከሱ የመዳንህ ነገርም ያሰጋሃል። ያለፈው ትምህርታችን መጨረሻ ላይ ላኢላሃ ኢለላህ ማለት ምን ማለት እንደሆነ የላኢላሃ ኢለላህን ትርጉም በተመለከተ ብዙ ሰዎች እንደተሳሳቱ አይተን በመጨረሻም የላኢላሃ ኢለላህን ትርጉም የማያውቅ ሙስሊም ነኝ የሚል የመካ ሙሽሪኮች ከሱ የበለጠ ስለ ላኢላሃ ኢለላህ የሚያውቁ ሰው እሱ ዘንድ ኸይር የለም ብለው ነበር። ከዛ አስከትለው ምን አሉ? ኢዛ ዐረፍተ ማ ቁልቱ ለከ ማዕሪፈተ ቀልቢና እስካሁን ያሳለፍነውን የነገርኩህን የተውሂድ ሩቡብያና የተውሂድ ኡሉሂያን ልዩነት ከተረዳህ ዋናውና ትልቁ ነገር ተውሂድን ዒባዳን ለአላህ ብቻ ማድረግ እንደሆነ ካወቅና አላህ ብቸኛ ፈጣሪ መሆኑን ምግብ የሚሰጠው እሱ ብቻ መሆኑን ማመን እስላም ውስጥ እንዳላስገባቸው የመካ ሙሽሪኮችን ከተረዳህ ይሄንንም ማዕሪፈተ ቀልቢን የልብ እውቀትን ካወካሉ በጆሮ መስማት አይደለም፣ በአይን ማንበብ ብቻ አይደለም፣ የሚጠቅመው የልብ እውቀት ሲኖር ነው። ልብ ከታወረ ጆሮ መስማቱ አይን ማንበቡ ማየቱ ዋጋ አይኖረው። ብዙ ውስጣቸው ላይ ተውሂድን የያዙ ሐዲሶችን፣ የቁርአን አንቀጾችን፣ ኪታቦችን የሚያነቡ የሚሸከሙ ሰዎች አሉ። ቢያንስ እንኳ إياك نعبد وإياك نستعين ን የሚደጋግሙ ሰዎች አሉ። ነገር ግን በልባቸው إياك نعبد وإياك نستعين ምን እንደሆነ አያውቁም። إذا سألت فاسأل الله إذا استعنت فاستعن بالله የሚለውን አንብበው በልባቸው አያውቁትም። ስለዚህ እውቀት የሚጠቅመው የልብ እውቀት ሲሆን ልባችን አእምሯችን ሲያገኘው፣ የምላስ እውቀት እምብዛም አይጠቅምም። አኽር ዘመን ላይ ህዝብን የሚያጠሙ የምላስ አዋቂዎች እንደሆኑም ተነግሯል። ቁርአኑም ቀድሞ የወረደው የነቢዩ ልብ ላይ ነው። ልብ ከተስተካከለ ከጠራ፣ ልባችን አዋቂ ከሆነ ሌላው የሰውነት አካል እሱን ተከትሎ ነው የሚሄደው። ልብ ከተበላሸ ግን ምላስ ቁርአን ቢያነብ፣ እጆች ቁርአንን ሐዲስን ቢያገላብጡ ዋጋ አይኖረው። ወዐረፍተ ሽርከ ቢላህ በአላህ ማሻረክ ማለት ምን ማለት እንደሆነ ካወክ፣ አደገኝነቱን ካወክ፣ ሙሽሪኮች ያሻርኩ የነበረው ከአላህ ሌላ ፈጣሪ አለ፣ ሚያበላ ሚያጠጣ አለ፣ ሰማይ ምድርን የዘረጋ አለ በማለት ሳይሆን በማረድ በመሳል በጭንቅ ጊዜ ድረሱልኝ በማለት እንደሆነ ከተረዳህ፣ እንደዚሁ ሽርክን አስመልክቶ አላህ ተባረከ ወተዓላ ኢነላሃ ላ የግፊሩ አን ዩሽረከ ቢህ አላህ በሱ ማጋራትን አይምርም፣ ከሽርክ በታች ያሉ ጥፋትና ወንጀሎችን ለፈለገ ሰው ይምራል የሚለውን ካወካ ሽርክን አላህ ተባረከ ወተዓላ እንደማይምር አስረግጦ አጥብቆ ነግሮናል። ሽርክ ማለት የአላህን ተባረከ ወተዓላ ሐቅ ለሌሎች አሳልፎ መስጠት ነው። የአላህ ሐቅ በሆኑ ነገሮች ላይ ደካማ ፍጡራንን ከአላህ ጋር እኩል ማድረግ ነው። ለአላህ እንጂ ለማንም አይገባውን ሶላትን፣ ጾምን፣ እርድን፣ መሐላን ለሌሎች አሳልፎ መስጠት ነው። ሙሉ በሙሉ አላህን መካድ ማለት አይደለም። ብዙ ሰዎች የሽርክን ምንነት ስላልተረዱ ስለ ሽርክ የሚያስጠነቅቁ የቁርአን አንቀጾች፣ ሐዲሶች ሲነገሯቸው እኔ እኮ የአላህን መኖር አምናለሁ ሶላትም እሰግዳለሁ ይላል። የአላህን ሐቅ ለሌሎች አሳልፎ መስጠት ሽርክ ይባላል። فالشرك هو دعوة غير الله معه أو صرف شيء من أنواع العبادة لغير الله ከአላህ ጋር ሌላን አካል አብሮ መለመን አብሮ ማምለክ አሊያ ደግሞ የአላህ ሐቅ የሆነን ዒባዳ የአላህ ሐቅ ከሆኑ ዒባዳ አይነቶች መሃል አንዱን እንኳ ቢሆን አንዲት ስጁድ ለምን አትሆንም ለሌላ አካል አሳልፎ መስጠት ሽርክ ይባላል። ይሄን ያደረገ ሰው አላህ ተባረከ ወተዓላ እንደማይምረው ተናግሯል። إن الله لا يغفر أن يشرك به ገፉሩ ረሒም ነኝ ከማለቱ ጋር ማለት ነው። እኔ መሃሪ ነኝ አዛኝ ነኝ ለባሮቼ ይሄን ነገራቸው ከማለቱ ጋር ሽርክ ላይ ግን ድርድር የለም፣ ምህረት የለም። በአላህ ያሻረከን ሰው አላህ ጀነት እርም አድርጎበታል፣ የእሱ መግቢያው ጀሀነም ናት ብሎ ነግሮናል። ችግር የለውም አኼራ ላይ ወልዮች ሷሊሖች ይረዱኛል ብሎ ሊያስብ ይችላል መስመር የሳተ ሰው። አኼራ ላይ በአላህ ያሻረከን ሰው ማንም እንደማይረዳው አላህ ሲነግረን وما للظالمين من أنصار ብሏል። ዛሊም በዳዮች በአላህ የሚያሻርኩ ሰዎች ምንም ረዳት የላቸውም ብሏል። ويغفر ما دون ذلك لمن يشاء በሱ ማሻረክን አላህ አይምርም፣ ከሽርክ በታች ያሉትን ለፈለገው ሰው ይምራል ብሏል። ሽርክን ሰርቶ ሳይቶበት የሄደ ሰው ግን ተስፋ የለውም ማለት ነው። ተስፋ ያለው ከሽርክ በታች ያሉ ወንጀሎችን ለሰራ ሰው ነው። ከፈለገ አላህ ይቅር ብሎ ጀነት ያስገባዋል። አዱንያ የሰራቸው መልካም ስራዎች ወንጀሉን ሊሰርዙለት ይችላሉ። ሰከራተል መውት ላይ የሚደርስበት ሙሲባ ጭንቀት ወንጀሉን ሊያራግፍለት ይችላል። ሶላተል ጀናዛ ላይ ከዛም በኋላ አማኞች በሚያደርጉለት ዱዓ ወንጀሉ ሊራገፍ አላህ ይቅር ሊለው ይችላል። እነዚህ ሁሉም ከወንጀሉም ባያራግፉለት አላህም ይቅር ባይለው የተወሰነ ጊዜ ነው ተቀጥቶ የሚወጣው። ከሽርክ በታች ያለን ወንጀል ሰርቶ ሳይቶበት የሞተ ሰው፣ ሽርክን ግን ሰርቶ የሞተ وما للظالمين من أنصار إن الله لا يغفر أن يشرك به አላህ በሱ ማሻረክን አይምርም። إن الله لا يغفر أن يشرك به የሚለው ዑሙም ነው፣ ሁሉንም አይነት ሽርክ ያካትታል። በርካታ ዑለሞች እንደመረጡት። ምክንያቱም إن الله لا يغفر أن يشرك به የሚለው ተቅዲር አለው። የአን ተቅዲሩ إشراكا به ነው፣ በሱ ማጋራትን አላህ አይምርም ነው። ማጋራትን ስንል ሁሉንም አይነት ማጋራት ያካትታል፣ ትልቁንም ትንሹን። إشراكا የሚለው ደግሞ ነኪራ ነው፣ ነፊ ላይ የገባ ነኪራ ነው። إن الله لا يغفر إشراكا به አላህ በሱ ላይ የትኛውንም አይነት ማጋራትን አይምርም ይቅር አይልም ነው። የተወሰኑ ዑለሞች ትንሹ ሽርክ ከሆነ እንደ ከበባድ ወንጀል ነው የሚቆጠረው፣ አላህ ይምራል ይቅር ይላል ትንሹን ሽርክ፣ ትልቁን ነው ማይምረው ያሉበት ሁኔታ አለ። ነገር ግን የቁርአኑ አንቀጽ የሚያሳየው ሽርክ እስከሆነ ድረስ እንደማይማር ነው። ትልቁን ሽርክ ከሆነ የሰራው ለዘላለም አኼራ ጀሀነም ላይ ሲቃጠል ይኖራል። ትንሹን ሽርክ ከሆነ እንደ ሌሎች ወንጀሎች ከፈለገ ይምረዋል፣ በሌሎች መልካም ስራዎች ይሰረዝለታል አይባልም። በትንሹ ሽርክ የማይቀር ነው፣ አኼራ ላይ ይቀጣበታል። ሽርኩ ትልቅ ከሆነ አይወጣም። ትንሹ ሽርክ ከሆነ ግን ተቀጥቶ ይወጣል። ስለዚህ ትልቁ ሽርክ ከሆነ መቼም ተስፋ የለው። ትንሹ ሽርክ እንኳ ቢሆን አኼራ ላይ እሳት እንዲቀምሱ ያደርጋል። የሽርክን ክብደት አደገኝነት የሚያሳይ ነው። አላህ ተባረከ ወተዓላ ሁሉንም ወንጀል እንደሚምር ሲነግረን መቼም አልምርም ያለው ሽርክን ነውና ይሄን ልናውቅ ልንጠነቀቀው ይገባል። ስራም በሙሉ ከንቱ ዜሮ ያደርጋል። አንድ ሰው ከሽርክ እስካልጠራ ድረስ 100 ዓመት ኖሮ ህይወቱን በሙሉ ቢሰግድ፣ በየዓመቱ ሐጅ ቢያደርግ፣ በየጊዜው ሰደቃ ቢያበላ፣ መልካም የተባሉ ነገሮችን ሁሉ ቢያደርግ የአላህን ሐቅ ለሌሎች አሳልፎ የሚሰጥ ከሆነ፣ የስራው መሰረቱ ተውሂድ ካልሆነ፣ ሽርክ የተባለም በሙሉ ነጃሳን እንደሚጠላው ካልጠላና ራሱን ከሽርክ ካላጠራ ስራው ተቀባይነት አያገኝም። ከዛ በፊት የሰራው መልካም ስራው እንኳ ቢኖረው ካሻረከ መልካም ስራው በሙሉ ይደመሰሳል፣ ይረግፋል። ስለዚህ በዚህ ደረጃ አስከፊ የሆነውን ሽርክ ሰዎች ሊያውቁት ከሽርክ ወጥተው ተውሂድ ውስጥ ሊገቡ ተውሂድን ሊጠብቁ ይገባቸዋል። የዒባዳዎች ሁሉ የመልካም ስራዎች ሁሉ መሰረት ተውሂድ ነውና ያለ ተውሂድ መልካም ስራ ዋጋ የለውም። ያለ ውዱእ ሶላት ዋጋ ተቀባይነት እንደማይኖረው ሁሉ እያንዳንዱ ነቢይ ጥሪውን የጀመረው በተውሂድ ነው። የተልእኮው ትልቁ ትኩረትና ዓላማ የነበረው ተውሂድ ነው። አንድ ሰው በእርግጠኝነት ተውሂድ ላይ ነኝ ብሎ ማወቅ የሚችለው ሽርክን አውቆ ሲርቅ ነው። ሽርክን አውቆ ካራቀው ካልተጠነቀቀው ተውሂድ ላይ ለመሆኑ እርግጠኛ መሆን አይችልም። ሳያውቅ ሽርክ ላይ ሊገባ ይችላል። ስለዚህ እያንዳንዱ አማኝ ሽርክን የሚፈራ የአኼራን እሳት የሚፈራ የተውሂድን ምንነት ሊያውቅ የተውሂድ ተቃራኒ የሆነውን ሽርክ መነሻውን፣ መሰረቱን፣ ምልክቱን፣ ሰበቦቹን ሊያውቅና ሊጠነቀቃቸው ይገባል። መስቀል በማንጠልጠል ለታቦት በመስገድ ብቻ አይደለም ሙሽሪክ ካፊር የሚኮነው። የአላህ ብቻ የሆነን ሐቅ የዒባዳ አካልን ለሌሎች አሳልፎ መስጠት ሽርክ ውስጥ ያስገባል። ሽርክ በንግግርም በተግባርም በልብ በማሰብና በማመንም ሊያጠቃ የሚችል በሽታ ከመሆኑ አንጻር ከፍተኛ ጥንቃቄ ያስፈልገዋል። ወዐረፍተ ዲን አላህ አለዚ አርሰለ ቢሂ ሩሱላ በአንዳንድ ንስኻዎች በዐተ ቢሂ ሩሱል የሚል አለ። ማዕናው አንድ ነው። እንደዚሁ አላህ መልእክተኞችን አስይዞ የላከውን ዲንም ካወክ من أولهم إلى آخرهم ከመጀመሪያ እስከ መጨረሻ የነበሩ ረሱሎች ምን ይዘው እንደተላኩ ካወክ አሉ። ካሁን ቀደም ያለፉ ደርሶች ላይ ከኑህ ጀምሮ እስከ ነቢ ሙሐመድ የነበሩ ነቢያት በሙሉ ይጣሩ የነበረው ወደ ተውሂድ እንደሆነ አላህን በብቸኝነት ወደ ማምለክ እንደሆነ ተገልጿል። الذي لا يقبل الله من أحد سواه ከሱ ውጪ አላህ ከማንም دينا سواه ሌላ ዲን የማይቀበል የሆነውን እስላምን ተውሂድን ካወክ አሉ። የሁሉም ረሱሎች ዲናቸው መልእክታቸው ኢስላም ነበር፣ ተውሂድ ነበር። ኢስላም ማለት ደግሞ አላህን በአምልኮ ብቸኛ ማድረግ፣ እሱን መታዘዝ፣ ራስን ከሽርክ ማጥራት ማለት ነው።
የሰው ልጅ የማያውቀውን ነገር አለኝ ሊል አይገባም። የማያውቀው ነገር ላይ ነኝ ሊል አይገባም። ሙስሊም ነኝ ካለን እስላም ማለት ምን ማለት እንደሆነ ማወቅ አለብን። እስላም ማለት الاستسلام لله بالتوحيد፣ ለአላህ እጅ እግርን መስጠት ማለት፣ እሱን ብቸኛ ማድረግ ማለት፣ ያዘዘንን መታዘዝ፣ የከለከለን ሙሉ በሙሉ መከልከል፣ ከሽርክ ከኩፍር ራስን ማጥራት ማለት። እነዚህና መሰል ነገሮችን ሲያሟላ ነው አንድ ሰው ሙስሊም ሆኗል የሚባል፣ የነቢያት ተከታይ ሆኗል የሚባል። ይሄን ሳናደርግ ለስሙ ብቻ ሙስሊሞች ከሆነን ስም ብቻ አይጠቅም። አንዳንድ የእስላም ህግጋትን እንኳ ብንተገብር እስላም የሚከለክለውን ትልቁን ሽርኩን ኩፍሩን ካራቀን ላኢላሃ ኢለላህ ማለታችን አንዳንድ ዒባዳዎችን ማድረጋችን ጥቅም አይኖረው። ውዱእ ያደረገ ሰው ሶላቱን እስኪጨርስ ድረስ ውዱእ የሚያፈርሱ ነገሮች እንደሚጠነቀቀው ሁሉ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለ፣ ሙስሊም ነኝ ሙእሚን ነኝ ያለ በህይወት እስካለ ድረስ እምነትን የሚያበላሹ ተውሂድን የሚያደፈርሱ ተግባርና ቃላቶችን ሊጠነቀቅ ይገባል። በምላሳችን ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለን በቀን አምስት ጊዜ ወደ ቂብላ ዞረን አላሁ አክበር ብለን إياك نعبد وإياك نستعين እያለን ሲጨንቀን ወደ መቃብር ወደ ወሊ የምንሄድ ከሆነ፣ የሞቱ ድሮ ያለፉ መኽሉቆችን أغثني خذ بيدي ምንል ከሆነ የእስላምን ምንነት አላወቅነው፣ በአላህ አልተብቃቃን፣ ከሽርክ ራሳችንን አላጠራን። وعرفت أن ما أصبح غالب الناس فيه من الجهل بهذا ብዙ የእስላምን ምንነት ያልተረዱ ነገር ግን ራሳቸውን ወደ እስላም አስጠግተው የሚኖሩ ሰዎች አሉ። በዓመት አንዴ መጾም እንደምንም ያሉ ሶላት መስገድ ብቻ የሚመስላቸው፣ ሶላት ሰግደው እዛው ለሶላት በሄዱበት እግራቸው ጠንቋይ የሩቅን ያውቃል ብለው ወደ ጠንቋይ የሚሄዱ አሉ። ነቢያችን الصلاة والسلام ወደ ጠንቋይ ሄዶ ጠይቆት ያለውን የተቀበለ ነቢ ላይ በወረደው ክዷል ብለዋል። በቁርአን በሸሪዓ ክዷል ማለታቸው፣ ከፍሯል ማለታቸው። አምኖ ባይቀበል እንኳ ጠንቋይ ጋር ዝም ብሎ ሄዶ የጠየቀው የ40 ቀን ሶላቱ ተቀባይነት አያገኝም ብለዋል። ጥቅም አይኖረውም፣ ፋይዳ አይኖርም። የሸሪዓን ህግ ንቆ ሌላን አስበልጦ ወደ ሌላ ህግ የተዳኘ፣ ከሸሪዓ ህግ ከረሱሉ ህግ የተሻለ ሌላ ህግ አለ ብሎ ያመነ ይከፍራል፣ ከእስልምና ይወጣል። ቢሰግድም ሶላቱ አይጠቅምም። እኛ የሰው ልጆች የመረጡት አይነት ዲን ላይ ሳይሆን አላህ የመረጠው ረሱሉ የመረጡት ዲን ላይ ልንሆን ወደ ዲን እስላምም ወደ ትክክለኛው ኢማንም ሙሉ በሙሉ ጠለቅ ብለን ልንገባ ይገባናል። ورضيت لكم الإسلام دينا ብሏል። እስላምን ለእናንተ ከሃይማኖት መርጬላችኋለሁ ብሏል። አላህ ነው የወደደልን፣ አላህ ነው የመረጠልን። አላህ የወደደውን የመረጠውን ዲን ደግሞ ራሱ ቁርአን ላይ አብራርቶታል፣ ነቢዩ አብራርተውታል። ቁርአን ሐዲስ ውስጥ የሌለን ማንኛውንም ነገር ልንተው ይገባናል። ከዲን ጋር ከእምነት ጋር የተያያዘን አላህ ባልፈቀደው እውቅና ባልሰጠው መንገድ ወደ አላህ ለመቃረብ መሞከር ከአላህ መራቅ ነው። አላህ ያልፈቀደውን እውቅና ያልሰጠውን ነገር ይሄ ነው እስላም ብሎ መያዝ፣ ይሄ ነው ዲን ኢማን ብሎ መያዝ ደግሞ አላህ ላይ መቅጠፍ ነው። ከረሱሉ ሰለላሁ ዐለይሂ ወሰለም ቀደም ቀደም ማለት ነው። ማንኛውም ከዲን ጋር ግንኙነት ያለው ረሱሉ ያላዘዙትና አድርጉት ያላሉ ያላጸደቁት ነገር ተመላሽ እንደሆነ ውድቅ እንደሆነ ነቢያችን ዓለይሂ ሰላቱ ሰላም ተናግረዋል። በዚህ በዲን ጉዳይ የዲኑ አካል ያልሆነ ቁርአን ሐዲስ ያልመሰከረለት ሰሐቦች ያላወቁት ያላደረጉትን ነገር የጨመረ የፈጠረ ስራው ተመላሽ ነው፣ ውድቅ ነው ብሏል። ከንቱ ልፋት ነው የሚሆነው። አሻሂድ አላህ ሽርክን እንደማይምር ካወክ፣ ነቢያት ይዘውት የመጡት ዲን አላህ ሲሆን እንጂ የማይቀበለው ዲን እምነት የቱ እንደሆነ ካወክ፣ وعرفت ما أصبح غالب الناس فيه من الجهل بهذا ባለንበት ጊዜም غالب الناس አብዛኞቹ ሰዎች ይሄን የማያውቁ መሆናቸውን ልብ ካልካ፣ ብዙ ሰዎች ትክክለኛውን ኢማን ትክክለኛውን ተውሂድ አያውቁም። ከእስላም ውጭ ያሉት ግልጽ ነው። ሙስሊም ነኝ የሚሉትም ተውሂድ ምንድን ነው? የላኢላሃ ኢለላህ መስፈርት ምንድን ነው? ላኢላሃ ኢለላህን የሚያፈርሱ የሚያበላሹ ነገሮች ምንድን ናቸው ቢባሉ መመለስ የማይችሉ ብዙ ሰዎች አሉ። እዚህ ጋር ላኢላሃ ኢለላህ ብለው ሲጨንቃቸው ሲያማቸው ወልይ የሚሉት ጋር መቃብር የሚሉት ጋር የሚሄዱ ብዙ ሰዎች አሉ። ስለዚህ ብዙ ሰዎች ጀህልና ላይ ነው ያሉት። ተውሂድን አያውቁም፣ ሽርክን አያውቁም። በየቀኑ የሚደጋግሙትን ላኢላሃ ኢለላህ የሚለውን ቃል ማዕናውን፣ ትርጉሙን፣ ዓላማውን አያውቁም። ይህ ነው ብዙ ሰዎችን ጥመት ላይ ስህተት ላይ የጣላቸው። የትክክለኛውን ኢማን ተውሂድ የላኢላሃ ኢለላህን ማዕና ተፍሲር አያውቁም። ምናልባትም ብዙዎቻችን በየቤታችን ይሄን ማረጋገጥ እንችላለን። በእስላም ላይ 60 70 80 ዓመት የኖሩ አዛውንቶችን እስቲ ላኢላሃ ኢለላህን ተርጉሙልኝ በሏቸው። አንዳንድ የፍቅህ ክታቦችን ቀርቻለሁ፣ ሐዲስ፣ ነሕው፣ ሰርፍ ቀርቻለሁ የሚሉ እንኳ ላኢላሃ ኢለላህን ተርጉሙልኝ እስቲ በሏቸው። ከአላህ በስተቀር ፈጣሪ የለም፣ ከአላህ በስተቀር ጠባቂ የለም፣ ሁሉን ነገር የሚያደርገው አላህ ነው የሚል ምላሽ ነው የሚሰጡት። አላውቅም ይላሉ። ላኢላሃ ኢለላህ ያሉ ከመኖራቸው ከመስገዳቸው ጋር አለማወቃቸው ነው። ምላሳቸው ላኢላሃ ኢለላህ ያለ ልባቸው ወደ ወሊ ወደ መቃብር ጂኒን ሸይጣንን ወደ መፍራት የሚሄደው አለማወቃቸው ነው። ምላሳቸው ላኢላሃ ኢለላህ ያለ ለቀብር ሄደው እንዲሰግዱ ሞቶ የተቀበረን የበሰበሰን አካል ልጅ ስጠኝ ጤና ስጠኝ እንዲሉ ዝናብ አዝንብልኝ እንዲሉ የሚያደርጋቸው። ለዛ ሼኹ ረሒመሁላህ ተዓላ ወዐረፍተ ማ አስበሐ ጋሊቡ ናሲ ፊህ ምን አልጀህሊ ቢሃዛ ብዙ ሰዎች ነቢዮች ይዘውት የመጡት የተሰደቡለት የተሰደዱለት የሆነውን ዲን ኢማን ተውሂድን አላህ በጭራሽ እሱን አልምርም ያለውን ሽርክን አያውቁም። ስለማያውቁት ነው ሽርክ ላይ የሚዘፈቁት። ላኢላሃ ኢለላህን የተሳሳተ ተፍሲር ስለሚፈስሩ በትክክል ስላልተረዱ ነው የሚያደርጉት። የብዙ ሽርኮች፣ የቢድዓዎች፣ የኩፍሮች ሰበብ ይሄ ነው። ወይላ እያንዳንዱ ሰው የላኢላሃ ኢለላህ ሙሐመዱን ረሱሉላህን ትርጉም ቢያውቅ ሽርክ ይሄን ያክል ሰዎችን ባላጠቃ ነበር። አሽሀዱ አነ ሙሐመዱን ረሱሉላህ ማለት ምን ማለት ነው? ቃሉን እንደጋግመዋለን። ከማዕናው አንዱ አላህን እሳቸው ባመለኩት መልኩ ማምለክ ማለት ነው። አሽሀዱ አነ ሙሐመድን ረሱሉላህ ስል ይሄን አምኜ ስቀበል ስመሰክር አላህን ነቢዩ ባመለኩት መልኩ ነው ማመልከው እያልኩ ነው። ነቢይ ያላደረጉትን ነገር ካደረግኩኝ፣ አላህን ነቢይ ባላመለኩት መልኩ ለማምለክ ከሞከርኩኝ የምስክርነት ቃሌ ትክክል አይደለም ማለት ነው። ወይም ከራሴ ጋር እየተጣላሁኝ ነው፣ ምላሴ የሚናገረውን ተቃራኒውን በአካሌ እያደረግኩኝ በልቤ እያመንኩኝ፣ አሊያ ደግሞ ምለውና የምናገረውን አላውቅም ማለት ነው። ብዙ የዲን ፈተና ላይ የሚወድቁ ሌሎችንም ፈተና ላይ የሚጥሉ ጠመው የሚያጠሙ ሰዎች ችግራቸው የጥመታቸው መነሻ የላኢላሃ ኢለላህ ሙሐመዱን ረሱሉላህን ትርጉም በትክክል አለመረዳታቸው። የላኢላሃ ኢለላህ ሙሐመዱን ረሱሉላህን ትርጉም ያወቀ ዒባዳን ከአላህ ውጭ አሳልፎ አይሰጥም። ማንንም ምንንም በአላህ አያሻርክም። በአላህ ብቻ ይብቃቃል። የሚያመልከው የሚገዛው አላህን ብቻ ነው። ዒባዳ የሚያደርገው ነቢ ባደረጉት መልኩ ነው። ነቢ እውቅና ያልሰጡትን ስሩት ብለው ያላዘዙትን ሲሰራ አይቶ ያላጸደቁትን ዒባዳ አያደርግም። በዐቂዳ በእምነት ጉዳይ ማንንም በጭፍን ልንከተል አይገባንም። ደሊሉ ምንድን ነው? የተኛው ሱራ ላይ የተኛው ሐዲስ ላይ ይሄን ነገር እንደተፈቀደ የሚያሳይ ማስረጃ ያለው ልንል ይገባናል። وعرفت ما أصبح غالب الناس فيه من الجهل بهذا أفادك فائدتين። አላህ ሽርክን እንደማይምር ማወቅህ፣ ትክክለኛውን የሽርክን ምንነት ማወቅ፣ ነቢያት ይዘውት የመጡትን ዲን ማወቅ፣ ብዙ ሰዎች ተውሂድን ኢማንን በትክክል እንዳልተረዱ በዚህም ምክንያት ብዙ ጥመትና ስህተት ላይ እንዳሉ ማወቅ ሁለት ጥቅሞችን ያስገኝልናል። አንደኛ الفرح بفضل الله ورحمته፣ በአላህ ረሕመት በአላህ ስጦታ እዝነት እንድትደሰት ያደርግሃል። አላህ ተባረከ ወተዓላ ሐቅን እንድታውቅ ከባጥል እንድትርቅ በማድረጉ ልብህ ሐቅን እንዲቀበል በማድረጉ ይህ ትልቅ የሆነ ጸጋ ነው። ብዙዎች ያጡት ኒዕማ ነው። ሰዎች ለድንጋይ የሰገዱ፣ ለቀብር የሰገዱ፣ ለእንስሳት የሰገዱ ባለበት ወቅት ላይ ሰማይና ምድርን ብቻውን ለፈጠረው ለኃያሉ ለአላህ ብቻ ነው ማጎበደደው፣ ርኩዕ ስጁድ ማደርገው፣ በስሙ ምምለው፣ ድረስልኝ ጠብቀኝ የምለው ማለት ትልቅ ኒዕማ ነው። ከጨለማ መውጣት ነው። ስለዚህ አላህ ተባረከ ወተዓላ قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون ብሏል። በአላህ ትሩፋትና ስጦታ በእዝነቱ ተደሰቱ፣ ይህ የሰው ልጆች ከሚያከማቹት ከሚኮሩበት ከሚሰበስቡት ሁሉ ሀብት የተሻለ ነው ብሏል። በአላህ ማመን፣ ነቢን መከተል፣ ቁርአን ሐዲስን ማወቅና መተግበር ከተለያዩ ዱንያዊ ጥቅማ ጥቅሞችና ሀብቶች የሚሻልና ሊደሰቱበት የሚገባ። ፈድሉላህ ማለት ኢስላም ማለት ነው። ቁል ቢፈድሊላህ በአላህ ፈድል ማለት በእስላም ማለት ነው፣ በኢማን ማለት ነው፣ በተውሂድ ማለት ነው። ወረሕመቲህ ማለት ደግሞ በቁርአን ማለት ነው። የተለያዩ ሰሓቦች በዚህ መልኩ ፈስረዋል። ፈልየፍረሑ የሹክርና የምስጋናን ደስታ ይደሰቱ ማለት ነው። በመልካም ነገር መደሰት አላህን ከማመስገን ይቆጠራልና ችግር የለም። በወንጀል መደሰት ነው አላህን የሚያስቆጣው። ከምንም በላይ ሊያስደስትን የሚገባው ሙእሚን መሆን ሙወሒድ መሆን ነው። ከሽርክ መጥራት፣ ከቢድዓ መጥራት ይህ ትልቅ የሆነ በገንዘብ ተገዝቶ የማይገኝ ጸጋ ነው። ወርቅና ብር ያገኙ ሀብት ያገኙ ሰዎች ከሚደሰቱት በላይ ኢማንን ተውሂድን የያዘ ሰው ሊደሰት፣ አላህ በሰጠው ኒዕማ ሊኮራ፣ ከማፈርና ከመሸማቀቅ ከበታችነት ስሜት ሊወጣ ሊላቀቅ ይገባል። ምድር የአላህ ናት። እኔ ሰማይ ምድርን የፈጠረው የአላህ ብቻና ብቻ ባሪያ ነኝ። ከአላህ ውጪ ምሰግድለት በጭንቅ ጊዜ ድረስልኝ የምለው ማንም የለም። ሐስቢ አላህ፣ አላህ ብቻ ይበቃኛል የሚል ስሜት ውስጥ ላይ ሊኖር በዚህም ሊደሰት ይገባል። የማያልቅ ደስታም ይሄ ነው። የአዱንያ ደስታ የስልጣን የጥቅማ ጥቅም ደስታ የሚያልቅ ነው። ወፈሪሑ ቢልሐያት ዱንያ ወመል ሐያቱ ዱንያ ፊል አኺረቲ ኢላ መታዕ ብሏል። በአዱንያ ጠፊ ነገሮች ብዙ ሰዎች ይደሰታሉ፣ ይቦርቃሉ። በደስታ ብዛትም ወንጀል ላይ የሚወድቁ አሉ። ለደስታ ብለው ሐራም የሚዳፈሩ ሰዎች አሉ። ከኸይር ወደ ኋላ የሚሉ ሰዎች አሉ። ስለዚህ ቁርአንን ሐዲስን ይዞ የሚጓዝ ከሽርክ ከቢድዓ የጠራ በዚህ ሊደሰት ይገባዋል። ይሄን ማወቃችን ከሚያስጠቅመን ነገር ሁለተኛው ትክክለኛውን ተውሂድ ስናውቅ ብዙ ሰዎች ያሉበትን የሽርክ ጨለማና የጀህልና ዓለም ስናውቅ እነሱ ከወደቁበት ጭቃ ላይ እንዳንወድቅ እንድንሰጋ ያደርገናል። ብዙ ሰዎች ስህተት ላይ የወደቁት ሽርክ ላይ፣ ቢድዓ ላይ፣ ወንጀል ላይ የወደቁት ወይም ባለማወቃቸው ነው ወይም ስሜት ተሸንፏቸው ነው። ማንም በራሱ ሊተማመን አይገባም። በራሱ ሊደነቅ አይገባም። አላህ በሰጠው ኒዕማ ደስተኛ ሊሆን ተውሂድን ሱናን በመያዙ ከማፈር ርቆ ሊኮራ ይገባል። ነገር ግን ምንም አይነት አደጋ ችግር አይገጥመኝም ሊል በጭራሽ አይገባም። ዱንያ ላይ እስካለን ድረስ ልንፈራ ይገባል፣ ልንጠነቀቅ ይገባል። የሰው ልጅ ነፍስ አስቸጋሪ ናት፣ ትገለባበጣለች።
ነቢ ዓለይሂ ሰላቱ ወሰላም يا مقلب القلوب ثبت قلبي على دينك ያሉ ዘውትር ዱዓ ያደርጉ የነበረውም ለዚህ ነው። ልቤን ተውሂድ ላይ ኢማን ላይ አጽናለኝ ማለታቸው። እሳቸው እንኳ ይፈሩ ነበር፣ አላህን ጽናት ይጠይቁት ነበር። ስለዚህ ምንም እንኳ በአንድ በኩል ተውሂድን ሱናን በማወቅ በመያዝ ብንደሰትም በሌላ በኩል በዛው ልክ ልንሰጋ ልንፈራ ይገባናል። ምክንያቱም ብዙ ሰዎች እየወደቁ ነው፣ ሽርክ ላይ እየተዘፈቁ ነው፣ ቢድዓ ላይ እየተዘፈቁ ነው። ባጥልን ስህተትን የቁርአን የሐዲስ ማስረጃ የሌለውን አንድ ሶሓባ እንኳ ያልሰራውን ተግባር ይዘው ከነሱ ውጪ አንድ እንኳ ሐቅ ላይ ያለ ሰው የሌለ እስኪመስላቸው ድረስ በባጥል ላይ ሆነው የሚኮሩ ሰዎች አሉ። በራሳቸው የሚደነቁ ሰዎች አሉ። እኛ ካለንበት መንገድ ውጪ ያሉ ሰዎች በሙሉ ጠማሞች ናቸው፣ ካፊሮች ናቸው የሚሉ ሰዎች አሉ። እንደው ግልጽ የሆነ ቁርአን ሐዲስ ማስረጃ ይዘው ቢሆን አንድ ነገር ነው። ነገር ግን ምንም በሌለበት ሀዋን ሹብሃን ብዥታን ተከትለው እንዲህ የሚሉ ሰዎች አሉና እንዲህ አይነቱ ፊትና ነገ እኔ ላይ ሊደርስ አይችልም ወይ የሚል ስጋት ውስጣችን ላይ ሊኖር ይበልጥ ተውሂድን አጠንክረን ልንይዝ የሽርክ በሮችን ልንዘጋጋ ይገባናል። ኢብራሂም ዓለይሂ ሰላም የነቢያት አባት ለተውሂድ ሲሉ እሳት ላይ የተጣሉት፣ አላህን ለመታዘዝ ሲሉ ልጅህን ረድ ሲባሉ እሺ ብለው ልጃቸውን ለማረድ ቢላዋ ያነሱት ሰው واجنبني وبني أن نعبد الأصنام ይሉ ነበር። እኔንም ልጆቼንም ጣዖትን ከማምለክ አንተ አርቀን ጠብቀን ይሉ ነበር። እነሆ ከአላህ ውጭ የሚመለኩ አማልክቶች ብዙ ሰውን አጥምመዋል ይሉ ነበር። ከብዙዎች አንዱ እንዳልሆን ያሉ ይሰጉ ነበር። ኢብራሂም ዓለይሂ ሰላም ከእውቀታቸው ጋር ከነብይነታቸው ጋር ከአላህ ውጭ የሚመለኩ አማልክትን ጠራርገው ከማስወገዳቸው ጋር ለተውሂድ ብለው እሳት ላይ ከመጣላቸው ጋር በዚህ ደረጃ ሽርክን ይፈራሉ። ዛሬ ሽርክ ላይ የተዋጠ ሰው በሽርክ የበሰበሰ ሰው እንኳ ስለ ሽርክ ሲነግሩት ካፊሮች ጋር ሄደህ ስለ ሽርክ አስተምር፣ አንገቴ ላይ መስቀል ታያለህ ወይ የሚሉ ሰዎች አሉ። ሽርክ ላይ ቆመው ከምላሱ ሽርክ የተሰማ እግሩ ወደ ሽርክ እየሄደ ኢብራሂም ዓለይሂ ሰላም ሽርክን ለማጥፋት ብለው ከቤተሰባቸው ተጣልተው ከሀገራቸው ተባረው እሳት ላይ ተጥለው እንኳ ጌታዬ ሆይ እኔንም ልጆቼንም ጣዖትን ከማምለክ ካንተ ውጭ ያለን ነገር ከማምለክ ጠብቀኝ፣ እነሆ እነዚህ ከአላህ ውጭ የሚመለኩ የባጥል አማልክት ብዙ ሰዎችን አጥምመዋል ያሉ ይፈሩ ነበር። ነቢዩላህ ኢብራሂም አላህ የመረጣቸው ነቢዩ ረሱል ያረጋቸው ሰው ሽርክን በዚህ ደረጃ ከመፍራታቸው ጋር ዛሬ ጃሂሉ ሽርክ ላይ የተዋጠው ሰው እንኳ ሽርክን በዚህ ደረጃ የዚህን የአንድ አስረኛውን አንድ አስረኛ የማይፈራበት ሁኔታ አለ። የሽርክን አደገኝነት አለማወቃችን ነው። የሽርክን ምንነት አለመረዳታችን ነው ለዚህ ያበቃን። ሽርክ ማለት መስቀል ማንጠልጠል ለአላህ ልጅ አለው ማለት ብቻ ስለሚመስላቸው ነው። ኢብራሂም ነኸዒ የሚባሉት ታቢዒ ومن يأمن البلاء بعد أبي الأنبياء ብለዋል። ከነቢያት አባት ከኢብራሂም በኋላ በላን ሽርክን የዲን ፈተናን የሚተማመን አይደርስብኝም ከእንግዲህ አልጠቃም የሚል ማን ነው ብለዋል። ስለዚህ አንዳንዱ አማኝ ራሱን ሊፈትሽ ይገባዋል። እምነቱን ሊፈትሽ ይገባዋል። ለሐቅ ታዛዥ ሊሆን ሐቅ ወደ ዞረበት ሊዞር ይገባዋል። ለሐቅ ልቡን አእምሮውን ክፍት ሊያደርግ ይገባዋል። ሐቅን የነገረን ቁርአን ሐዲስን ያቀረበልን ማንም ይሁን ማን ማስረጃ እስካለ ድረስ ሐቅ እስከሆነ ድረስ ልንቀበል ይገባናል። ሐቅ ሲመጣ ባጥልን ከልባችን ስህተትን ከልባችን ልናወጣ ይገባናል። እንድንከተል የታዘዝነው ቁርአንን ሐዲስን ብቻ ነው። ነቢይና ሶሐቦችን ተከታዮቻቸውን። በተረፈ ሐቅ ከመምጣቱ ጋር ቁርአን ሐዲስ ከመነገሩ ጋር እንዲህ አይነት ነገር እኛ ሀገር አልተለመደም፣ እስከዛሬ ያደግነው ከዚህ ተቃራኒ በሆነ መንገድ ነው፣ ወይም ደግሞ እነ ሼህ ገሌ እንደዚህ ብለዋል፣ አያዋጣም። አላህ ተባረከ ወተዓላ እነ ሼህ ገሌን ተከተሉ፣ በዲን ጉዳይ የሀገራችሁን ባህል ተከተሉ አላለም። በየትኛውም ሀገር ላይ ያለ የትኛውም የዓለም ዳር ላይ ያለ ከነቢ መላክ በኋላ የተገኘ ሰው መከተል ግዴታ የሚሆንበት ነቢም ብቻ ነው። ከነቢዩ ውጭ ያሉት ወደ ነቢዩ ካዳረሱት ቁርአን ሐዲስን የእሳቸውን መንገድ ይዘው ወደዛ ከጠሩት መከተል ግዴታ አለበት ሐቁን ካቀረቡለት። ከዛ ውጪ ወደ ነቢ እንዳንሄድ በአቋራጭ መንገድ ላይ ሊያስቀሩን የሚሞክሩ የተጣራ ነው ያለው ወደ ቁርአን ወደ ሐዲስን ወደ እስላም ነው እንኳ ቢሉ ሶሐቦች ባልሄዱበት መንገድ ከሄዱ ልንቀበል ልንከተል አይገባም። እንዲሁ በጭፍን ግለሰቦችን ከመከተል ልንወጣ ይገባናል። በተለይ ተውሂድን አቂዳን በተመለከተ እያንዳንዱ የሰው ልጅ ለእምነቱ ማስረጃ ሊኖረው ይገባል። ምክንያቱም ሞተን ስንቀበር መላኢካ መጥቶ መን ረቡከ የሚለን ብቻችንን ነው። ማን ነው ጌታህ? ማን ነበር ነብይህ? ምን ይዞ መጣ? ምን አለ? ምን አዘዘ? ከምን ከለከለ? መመሪያህ ምን ነበር? ቀብር ላይ ብቻችንን ነው የምንጠይቀው። ቆይ እስቲ ሼኼን ልጠይቀው ብሎ ከቀብር ወጥቶ ወደ ሼኹ መጥቶ መጠየቅ የሚችል የለም። አሊያ ደግሞ ደውዬ ልጠይቅ ላረጋግጥ የሚል የለም። እያንዳንዱ ሰው ቀብር ላይ መላኢካ መጥቶ የሚጠይቀውን ጥያቄ እዚህ ዱንያ ላይ ማዕናውን ሊያውቅ ህይወቱ ላይ ተግባራዊ ሊያደርገው ይገባል። ሽርክ ነው ተውሂድ ነው ልናውቀው አውቀነው ልናድር ይገባናል። ወደ እናንተ የተላከው ነቢይ ማን ነው? ነቢይ ሙሐመድ ናቸው። ምን ይዞ መጣ? በምን ያዘ ነበር? ከምን ይከለክል ነበር? ጥያቄዎች አሉ። ሱናቸውን ካልተከተለን፣ ሐዲስ ካልቀራን፣ በቁርአን በሐዲስ ካልተመራን መልሱን ልናገኘው አንችልም። እዚህ ዱንያ ላይ ቀላል ነው፣ ልንኮርጅ እንችላለን፣ ልናመሳስል እንችላለን። እዛ ግን يثبت الله الذين آمنوا ዱንያ ላይ ቁርአኑ ሐዲሱ ላይ ዲኑ ላይ ቀጥ ያሉት ብቻ ናቸው የቀብር ፈተና ላይ ቀጥ የሚሉት፣ የመላኢካን ጥያቄ ተቋቁመው መመለስ የሚችሉት።
እዚህ ሲዘላብዱና ሲያወናብዱ ሲወናበዱ የነበሩ ቀብር ላይ ድንጋጤው ተጨምሮበት ሚይዙትን የሚለቁትን ያጣሉ። ከዚህ ጉዳዩ የምር ነው፣ ከባድ ነው። እንዲሁ ሰው ተደግፈን ዱንያ ላይ እንደኖር ነው ሰዎች የሚያደርጉትን በጭፍን በጅህልና ተከትለን እንዳደረግነው አኼራም ላይ የምናደርግ አይምሰለን። ለሁላችንም አላህ አቅል ሰጥቶናል። በዛ አቅላችን መሰረት ቁርአኑን ሐዲሱን አጥንተን ለምናደርገው፣ ለምንተወው፣ ለምንወደው፣ ለምንጠላው ነገር ከቁርአን ከሐዲስ ማስረጃ አስደግፈን በእስላም መሰረት ቀጥ ብለን ልንኖር ይገባናል። ነገ ብቻችን ቀብር ስንገባ ከመዋረዳችን በፊት የመጀመሪያው እውቀት አላህን ማወቅ ነው። ዲነን እስላምን በትክክል ማወቅ ነው። ነቢ ሙሐመድንና ዲናቸውን ሱናቸውን ማወቅ ነው። እንዲህ አይነት እውቀት የሌለው ሰው በሌሎች እውቀቶች ጣሪያውን ከቢነካ እውቀቱ አይጠቅመው። ከእሳት ያላዳነ ከሽርክ ያላዳነ እውቀት ምን እውቀት ይባላል? ጅህልና ይሻለዋል። ቁርአን፣ ሐዲስ፣ ተውሂድ፣ ሱና ሲቀበለው ጃሂል ነኝ ብሎ አንገቱን ደፍቶ ያደምጣል፣ ይቀበላል። ተውሂድ በሌለበት እውቀት ራሱን የካበ ለትክክለኛ እውቀት ልቡ ላይ ቦታ አይኖረው። ዛሬ ችግሩ ሁሉም ቁርአን ሐዲስን ይዞ ነው የተጣራ ያለው። ጥምጣም ጠምጥሞ ጀለቢያ አድርጎ ቃለ ረሱሉላህ ያለ በሙሉ የነቢ መንገድ ላይ ያለ ነው የሚመስለው ብዙ ሰው። ይሄም አንድ ስጋታችን እንዲጨምር እንዲያድግ የሚያደርግ ነው። ቁርአን ሐዲስ ይዘው ወደ ሽርክ የሚጠሩ ሰዎች አሉ። በአውሊያዎች መጀን በሉ ችግር የለውም፣ በነቢዮች እስቲጋታ አድርጉ ተወሱል አድርጉ ችግር የለውም ያሉ ቁርአን ለማንበብ የሚሞክሩ ሰዎች አሉ። ቁርአኑን እንደመሰላቸው ተረተውት ማለት ነው። ይበልጥ ሽርክን እንድንፈራ ከሚያደርጉ ነገሮች አንዱ فإنك إذا عرفت أن الإنسان يكفر بكلمة يخرجها من لسانه وقد يقولها وهو جاهل فلا يعذر بالجهل። ይበልጥ እንድንፈራ ከሚያደርጉ ነገሮች አንዱ አንድ ሰው ከምላሱ ካፉ በምትወጣ በአንዲት ቃል ሊከፍር ይችላል። አንዳንዴ ይሄን ቃል በጅህልና ሁሉ ተናግሮት ሊሆን ይችላል። ጅህልናው ዑድር ምክንያት አይሆነውም አሉ። ይህቺ አንዲት ከምላሱ የወጣች ቃል ዱንያ አኺራውን ልታበላሽበት ትችላለች። የሰው ልጅ በአንዲት ቃል ሊከፍር ይችላል። ኢማም ሙስሊም ሌሎችም በዘገቡት ሐዲስ ላይ እንደተነገረው አንድ ሰው ወላሂ እገሌን አላህ አይምረውም አለ። አላህ ተባረከ ወተዓላ ማን ነው የኔ ስልጣን ላይ ገብቶ ምሎ አላህ እገሌን አይምረውም የሚለው ማን ነው? እንግዲያውስ እኔ አላህ አይምረውም ያለውን ሰው ምሬዋለሁ፣ ይቅር ብዬዋለሁ። የአላህ ስራ ላይ ገብቶ ወላሂ አይምርም የሚለውን ሰው ደግሞ ስራውን አበላሽቼበታለሁ ብሏል። ስራ የሚያበላሸው ኩፍር ነው፣ ሽርክ ነው። ወላሂ አላህ አይምረውም የሚል ቃል በመናገሩ ከምላሱ በወጣ ቃል አላህ ተባረከ ወተዓላ ስራውን አበላሽቶበታል። ስራ የሚያበላሽ ኩፍር ነው፣ ሽርክ ነው። አንዲት ቃል በድፍረት ተናግሯት አላህ እንዲቆጣ አድርጋለች፣ አኼራው እንዲበላሽ አድርጋለች። መሰል የሆኑ ከእስላም የሚያወጡ ብዙ ቃሎች አሉ ሰዎች የሚናገሯቸው። ከነቢይ ጋር የነበሩ ለጂሃድ የሄዱ የተንከራተቱ ከምላሳቸው በተናገሩት መጥፎ ንግግር ምክንያት ከእስላም ወጥተዋል። እንደ ነቢዩና ተከታዮቹ ሆዳም ሰው አላየንም፣ ውሸታም ሰው አላየንም፣ ጦር ሜዳ ላይ ፈሪ የሆነ ሰው አላየንም አሉ። ነቢይ ላይ ሶሐቦች ላይ እያሾፉን አላህ ከሰማይ ይሄን ሰምቶ ዋህይ አወረደ። በአላህ በመልእክተኛው በቁርአኑ ነው እንደምታሾፉት፣ ምክንያት አደርድሩ፣ ካመናችሁ በኋላ ከፍራችኋል ብሏቸዋል። በመሰረቱ ሙእሚኖች ነበሩ ማለት ነው። ካመናችሁ በኋላ ከፍራችኋል የሚል ኋላ ላይ ነቢ ጋር መጥተው ያ ረሱላላህ የመንገዱን ድካም ለመርሳት ዝም ብለን ጫወታ ብቻ ነበር እኮ ስንጫወት ስናወራ ስንቀልድ ነበር ያለነው እንጂ ከልባችን ፈልገነው አልነበረም። ነቢ ሙሐመድን ተከታዮችን እነዚህ ቁርአን ቀሪዎች ሆዳሞች ከጦር ሜዳ የሚሸሹ ያልነው ከልባችን አምነንበት አይደለም፣ የጉዞን ድካም ለመርሳት ነው ቢሏቸውም ላ ተዕተዚሩ ቀድ ከፈርቱም ባዕደ ኢማኒኩም ተብሏል። ምክንያት አትደርድሩ ካመናችሁ በኋላ ክዳችኋል ተብሏል። በአንድ ቃል መክፈር ለቀልድ እንኳ ተብሎ ቢሆን ከእስላም መውጣት ሊከተለው ይችላል። ወሁወ ጃሂሉን ፈላ ዩዕዘሩ ቢልጃህል የሚለውን ቃላቸውን በተመለከተ ሰዎች በተለያየ መልኩ ተረድተውት ብዙ ውሽንብሮች ተፈጥረዋል። የሼኹን ክታብ በሚገባ ያጠኑ ዑለሞች ለዚህ ንግግራቸው የተለያዩ ተፍሲሮችን ሰጥተዋል። ከዚህ የፈለጉት ንግግሩ ወንጀል እንደሆነ ያውቃል፣ ግን ወንጀልነቱ ከእስላም የማስወጣት ደረጃ የሚደርስ መሆኑን የማያውቅ ከመሆኑም ጋር ተናግሮት ሊከፍር ይችላል። በዲን የተከለከለ መጥፎ ንግግር መሆኑን ካወቀ ሚያከፍር እንኳ መሆኑን ባያውቅ መተው አለበት። ወንጀል እንደሆነ ያውቃል ቃሉ ንግግሩ፣ ግን ወንጀሉ ኩፍር ደረጃ እንደሚደርስ አያውቅም፣ ያደርገዋል። ኩፍር ደረጃ እንደሚደርስ አለማወቁ ዑዝር አይሆነውም፣ ከእስላም ያወጣዋል ማለት ነው የፈለጉት ብላ ኢንሻአላህ ቀጣይ ደርስ ላይ በሰፊው የምናብራራው ይሆናል። ወቀድ የቁሉሃ ወሁወ የዙኑ አነሃ ቱቀርቡሁ ኢለላሂ ተዓላ ዙልፋ፣ ምናልባትም ወደ አላህ ያቃርበኛል ብሎ ተናግሮትም ሊሆን ይችላል። ከማ ካነ የዙኑ ልሙሽሪኩን፣ ሙሽሪኮች ይገምቱ ያስቡ እንደነበር ሽርክን ኩፍርን ወደ አላህ ያቃርበኛል ብሎ መያዝ መተግበር መናገር ዑዝር አይሆንም። አላህ በግምታችሁ አምልኩኝ አላለም፣ በመሰላችሁ አምልኩኝ አላለም። ቁርአን ሐዲስን ተከትላችሁ አምልኩኝ ነው ያለው። خصوصا إن ألهمك الله ما قص عن قوم موسى አሉ። ይበልጥ ሽርክን እንድንፈራው ከሚያደርጉ ነገሮች አንዱ የሙሳ ህዝቦችን ታሪክ ማወቅ ነው። በነቢዩላህ ሙሳ አምነው ከሙሳ ጋር ግብፅን ለቀው ሲወጡ ፍርዓውን እስከነ ሰራዊቱ ከኋላ ተከትሏቸው ከፊት ለፊታቸው ባህር ተደቅኖባቸው መግቢያ አጥተዋል። ሙሳ ሆይ ማለቃችን ነው ብለዋል። ሙሳ አላህ ከኔ ጋር ነው ብሏቸዋል። ሙሳንም አላህ ተባረከ ወተዓላ ባህሩን በብትራቸው እንዲመቱ አዟቸዋል።
ሲመቱት ለ12 ተከፍሏል። ከሙሳ ጋር የነበሩ ሰዎች 12 ጎሳዎች ነበሩ። በመሪያቸው የተመሩ 12 መንገድ ተከፍቶላቸው ባህሩ ላይ ያብስ ደረቅ ሜዳ የብስ ሆኖላቸው ባህሩን ያቋረጡ ሄደዋል። አልፎ ሁሉ በየመሃሉ አንዱን መንገድ ከሌላኛው መንገድ የሚለየው እንደ ግድብ ቆሞ የነበረው ውሃ ለነሱ የብስ የሆነላቸው በየጎኑ እንደ መስኮት ያሉ ክፍተቶች ነበሩ ተብሏል ተፍሲር ላይ። እርስ በርሳቸውን ያዩ ሰላም መረጋጋት እየተሰማቸው እንዲያልፉ ማለት ነው። እርስ በርሳቸው ባይተያዩ ሌሎች ጠፍተው ሰምጠው እኛ ብቻ ነው የዳንነው እኛም ልንሰምጥ እንችላለን የሚል ስጋት ሊሰማቸው ይችል ነበር። በሰላም የተጓዙ እንደሆነ እንዲያውቁ፣ እንደዚሁ ደግሞ መደናገጥና መረባበሽ ትክክለኛ ቅንጅት እንዳይኖር ማድረግ እንዳይመጣ በመሪዎቻቸው የተመሩ 12 መንገዶች ባህር ላይ ተከፍተውላቸው በአላህ ቁድራ መሻገር ችለዋል። እነሱ ተሻግረው እንዳለቁ ከኋላ ፍርዓውን ተከትሏቸው እንዲገባ አላህ አድርጎ ፍርዓውንና ሰራዊቶቹ ገብተው ከተጠናቀቁ በኋላ ባህሩ ወደ ነበረበት እንዲመለስ መንገዱ እንዲዘጋ አላህ አድርጓል። ይሄንም በአይናቸው አይተዋል። ጠላታቸው ፍርዓውን ውሃ ውስጥ ሲሰምጥ አይተዋል። ከሞተ በኋላም ወጥቶ ሬሳውን አይተዋል። እርግጠኛ እንዲሆኑ ሰላም እንዲሰማቸው ይሄን ሁሉ ያደረገላቸው አላህን አመስግነው በሱ መብቃቃትን ትተው اجعل لنا إلها كما لهم آلهة ብለዋል። አላህም በሰላም ባህሩን ካሻገራቸው በኋላ ሌላን ከንቱ ባጥል እምነትን የሚያመልኩ ሰዎችን አይተው ለኛም እንደዚህ አይነት አምላክ አድርግልን ብለዋል። ከአላህ ውጭ የሚመለክን ነገር ይህ የሆነው مع صلاحهم በአላህ ያመኑ ዲንን የሚፈልጉ ለዲናቸው ብለው ከሙሳ ጋር የተሰቃዩ ሰዎች ናቸው። وعلمهم እውቀት ያላቸው ናቸው። ከሙሳ ከሃሩን እየተማሩ ነው፣ እየሰሙ ነው። فحينئذ يعظم حرصك وخوفك على ما يخلصك من هذا وأمثالها። እንዲህ አይነት ነገሮችን ስታውቅ ከነቢይ ጋር ያለ ሰው ልዩ ተአምርን እንኳ ያየ ሰው ሌላ ከአላህ ውጭ የሚመለክን ነገር አድርጉልኝ ብለዋል። ይሄ በጣም ያሰጋል፣ ያስፈራል። ሙሳ ዓለይሂ ሰላም ይሄን ንግግራቸውን አውግዘዋል። እንዴት ከአላህ ውጭ ያለን ጣዖትን ላምልክ ትላላችሁ ብለዋል። ነቢይ መከተል ትታችሁ ጃሂል አላዋቂዎችን ጣዖት የሚያመልኩ ሰዎችን እንዴት ልከተል ትላላችሁ ብለዋቸዋል። እዘን ከሙሳ ጋር የነበሩ ሰዎች የሽርክ ምንነት ከተሰወረ ከነሱ ካላወቁት ሐቅ ግልጽ በሆነበት ወቅት ላይ ዒልም ባለበት ወቅት ላይ እንዲህ አይነት የሽርክ ተግባር ጥያቄ ካቀረቡ ጅህልና በተስፋፋበት የተውሂድ ተጣሪዎች በቀነሱበት ዘመን ላይ ያሉ ሰዎች ምንኛ በሽርክ ሊጠቁ እንደሚችሉ መገመት እጅግ በጣም ቀላል። ይበልጥ ደግሞ ወደ ሽርክ የሚጣሩ ሰዎች የበዙበት ዘመንና አካባቢ ላይ መኖራችን ስጋታችን እጅጉኑ እንዲያድግ ያደርገዋል። ከዚህ ትልቅ የሽርክ አደጋ ሊያድነን የሚችለው እውቀት ነው፣ ዒልም ነው፣ ጠቃሚ የሆነው ዒልም ነው። የዒልም የቁርአን የሐዲስ እውቀት ምሽግ ውስጥ ልንገባ ይገባናል። አንገታችንን ደፍተን ፋቲሐን እንደምንማረው አተሕያቱ እንደምንማረው ተውሂድን ልንማር ይገባናል። ውዱእ የሚያፈርሱ ነገሮችን እንደምናውቀው የሽርክ ቃላትና ተግባራትን ልናውቅ ልንርቅ ይገባናል። ይሄን ካላደረገ ሳናውቅ ሽርክ ላይ ልንወድቅ ልንገባ እንችላለን ማለት ነው። የሽርክ በሩ እጅግ በጣም ሰፊ ነው፣ አይነቱ ብዙ ነው። ሽርክ ማለት የግድ መቃብር ጋር ሄዶ ለመቃብር ስጁድ መደፋት ላይ ብቻ የተገደበ አይደለም። ከእስላም ወጥቶ ሌላ እምነት መከተል ላይ ብቻ የተገደበ አይደለም። አልበዛር ሶሒህ በሆነ ሰነድ ከአብዱላህ ብን መስዑድ እንደዘገቡት إن للشرك 70 بابا ብለዋል። ሽርክ 70 በሮች አሉት ብለዋል። 70 ወደ ሽርክ ሊወስዱ የሚችሉ በሮች አሉ ማለት። ሸይጣን ከነዚህ በሮች በአንዱ በኩል ወደ ሽርክ ሊያስገባን ጥረት ማድረግ አያቆምም። ነቃ ልንል የሽርክ በሮችን የሽርክ መንገዶችን ልናውቅ ልንጠነቀቅ ይገባናል። የሸይጣን ተላላኪዎችም አሉ፣ ሰውን ከተውሂድ የሚያርቁ ወደ ሽርክ የሚጣሩ የሰዎች እምነት ላይ ብዥታን የሚለቁ ግራ የሚያጋቡ። ከዚህ ለመዳን ሌት ተቀን ዱዓ ልናደርግ ከቁርአን ከሐዲስ ተውሂድን ልንማር ሽርክን ልንጠላና ልንጠየፍ ሽርክ ምንድነው ብለን መርምረን ልናውቅና ራሳችንን ከዛ ልናጠራ ይገባናል። هذا والله تعالى أعلم። ዛሬ ደርሳችን በዚህ ያበቃል። ዑዝር ብልጃህልን በተመለከተ ሼኹ የተናገሩት ንግግር ብዙ ሰዎች ዘንድ ብዥታን የፈጠረ ከመሆኑ አንፃር በቀጣይ ደርስ በሰፊው እሱን ምናብራራ ይሆናል። ይሄን ክታብ ሙሉውን ሳይሰሙ ከመጀመሪያ እስከ መጨረሻውን ሳያነቡ ሳያደምጡ ፍርድ መስጠት ራስን ለመበደል ሌሎችን ለመበደል ሰበብ ይሆናል። መሐመድ ብን አብዱል ወሃብ ከሽፉ ሹቡሃት ላይ እንዲህ ብሏል፣ ክታቡ ተውሂድ ላይ እንዲህ ብሏል እያሉ ቆራርጠው ለግል ዓላማቸው ተግባራዊ የሚያደርጉ ሰዎች አሉ። እንደዚሁ ደግሞ ረዥም የሆነን ክታብ ሰፊ የሆነን ደርስ አንድ ሁለት ገጽ በማንበብ ወይም ደግሞ አንድ ሁለት እሱን የሚያብራራ ኦዲዮ በማድመጥ የተቀረውን በሚገባ ሳያደምጡ ሳይረዱ ፍርድ ለመስጠት የሚቸኩሉ ሰዎች አሉ። ከዚህ ርቀን ሶብር አድርገን ፍርድ ለመስጠት አስቀድመን ከስር መሰረቱ ልናጠናው ልንመረምረው ይገባናል። ከዛ በኋላ የቁርአንና ሐዲስ ሚዛን ላይ አስቀምጠን ልንመዝነው፣ በቁርአንና ሐዲስ በሸሪዓ በእውቀት መነጽር ልናየው ይገባናል። እንዲሁ በግምት ብቻ መኖር መመራት ራስንም ሌሎችንም ለመጉዳት ሰበብ ይሆናልና ظንን ግምትን ከመከተል ልንወጣ ይገባናል። اجتنبوا كثيرا من الظن إن بعض الظن إثم የተባለውም ለዚህ ነው። ግምትን ራቁ፣ አንዳንድ የግምት የጥርጣሬ አይነቶች ወንጀል ናቸው ብለዋል። ግምትና ጥርጣሬን በእውቀት ልንቆርጠው ልናስወግደው ይገባናል። ለቁርአን ሐዲስ ልባችን ሰጥተን ቁርአን ሐዲስን ተምረን አጥንተን ችግር ካለብን ችግራችን ልንቀርፍ፣ ምንም አይነት ችግር ከሌለብን ሌሎች ከሆነ ችግር ላይ ያሉት ወደዛ ወደ ቁርአን ሐዲስ ልንጠራቸው ይገባል። أسأل الله لي ولكم علما نافعا وعملا صالحا وخاتمة حسنة وصلى الله على محمد والسلام عليكم ورحمة الله وبركاته።